የነዳጅ ዋጋ ላይ ጭማሪ ተደረገ። ቤንዚን በሊትር 82 ብር ከ60 ሳንቲም ሲገባ ነጭ ናፍጣ 83 ብር ከ74 ሳንቲም ሆኗል። ከሰኔ 3 2016 ከምሽቱ 1 ሰዓት ጀምሮ ከአውሮፕላን ነዳጅ በስተቀር በቤንዚን፣ በኬሮሲን፣ በነጭ ናፍጣ፣ በቀላል ጥቁር ናፍጣና በከባድ ጥቁር ናፍጣ የችርቻሮ መሸጫ ዋጋ ላይ ጭማሪ መደረጉ ተሰምቷል። በዚህም መሰረት ቤንዚን 82 ብር ከ60 ሳንቲም፣ ነጭ ናፍጣ 83 ብር ከ74 ሳንቲም፣ ኬሮሲን 83 ብር ከ74 ሳንቲም፣ ቀላል ጥቁር ናፍጣ በ65 ብር ከ48 ሳንቲም፣ ከባድ ጥቁር ናፍጣ ደግሞ በ64 ብር ከ22 ሳንቲም በሊትር ሆኗል። የአውሮፕላን ነዳጅ በሊትር 70 ብር ከ83 ሳንቲም ሆኖ ባለበት ይቀጥላል ተብሏል።
በኮቴ ክፍያ የተማረሩት የከባድ መኪና አሽከርካሪዎች መፍትሄ የሚሰጣቸው ማጣታቸውን ተናግረዋል። ከጅቡቲ አዲስ አበባ ጭነቶችን የሚያመላልሱ የደረቅ መኪና አሽከርካሪዎች በየመንገዱ ከሚያጋጥማቸው እገታና ዝርፊያ ባለፈ በተደጋጋሚ የሚጠየቁት የኮቴ ክፍያ ስራቸውን እንዳከበደባቸው ቅሬታቸውን ገልጸዋል። አሽከርካሪዎቹ ከጅቡቲ አዲስ አበባ እስከሚደርሱ ድረስ በሚያቋርጧቸው የኦሮሚያ ክልል ከተሞች ከ600 ብር እስከ 2000 ብር ድረስ እንደሚጠየቁ ተናግረዋል። ለ12 ዓመታት ከጅቡቲ አዲስ አበባ እንዳሽከረከረ የሚናገር አንድ ሹፌር ቀደም ሲል በአንዳንድ የኦሮሚያ ከተሞች ለልማት በሚል ሾፌሮች በፈቃደኝነት የሚከፍሉት ክፍያ እንደነበር አንስቶ በቅርብ ጊዜያት በተለያዩ ከተሞች አሽከርካሪዎች የሚጠየቁት የኮቴ ክፍያ መበርከት ሁኔታዎችን ስለማክበዱ ይናገራል። በየከተሞች መግቢያ ገመድ እየወጠሩ የመዘጋጃ ቤትና የከተማ ገቢዎች ቢሮ ሰራተኛ እንደሆኑ የሚናገሩ ሰዎች ያስቆሙናል። ከዛም የኮቴ እንባላለን። አልፈነው በመጣነው ከተማ ላይ ክፍያ እንደከፈልን ስንናገር አሰራር ነው ክፈሉ እንባላለን ሲል በምሬት ተናግሯል። የኮቴ ክፍያ ሰብሳቢዎቹ ከሚሊሻ ታጣቂዎች ጋር በኬላዎች አካባቢ እንደሚቆሙ የሚናገረው አሽከርካሪው ገንዘብ የለኝም ወይም አልከፍልም ማለት ከመኪና አስወርዶ እስከ ማስደብደብና ንብረት እስከ ማስወደም እንደሚያደርስ ተናግሯል። ከጅቡቲ አዲስ አበባ እስከምትደርስ ድረስ ከ10 ያላነሱ ቦታዎች ላይ ትጠየቃለህ። አይሻ፣ ድሬዳዋ፣ ካራሚሌ፣ ቆቦ፣ ቦረዳ፣ ሂድና፣ ጭሮ፣ ደበሶና ሞጆ ከተሞች በቋሚነት የኮቴ ክፍያ ከሚከፈልባቸው ቦታዎች መካከል ናቸው። አንዳንድ ቦታዎች ላይ የመንግስት አካላት ያልሆኑ ወጣቶችም ጭምር ለከተማ ልማት በሚል በሐሰተኛ ደረሰኝ ከ20 ብር ጀምሮ ገንዘብ ሲሰበስቡ አጋጥመውኛል። ገቢ የሚሰበሰብባቸው ኬላዎች ከመቀራረባቸው የተነሳ ለመተያየት በሚያስችል ርቀት እንደሚገኙ የሚያነሳው ሌላ አሽከርካሪ ሁኔታውን አስከፊ የሚያደርገው ክፍያ በተጠየቅንባቸው አካባቢዎች በሙሉ የምንከፍለው ክፍያ ከኪሳችን መሆኑ ነው። የተሽከርካሪዎቹ ባለንብረቶች በወጪ መልክ የሚያወራርዱልን አንድ ወይንም ሁለት ቢሆን ነው። ክፍያው በመብዛቱ የተነሳ ባለንብረቶቹ እምነት በማጣታቸው ሌላው ከሾፌሮች ገቢ ላይ የሚቀነስ ነው። ይህ አሁን ባለው የኑሮ ሁኔታ ምን ያህል ከባድ እንደሚሆን አስቡት ሲል ተናግረዋል። አሽከርካሪዎቹ ከሚጠየቁት የኮቴ ክፍያ ባለፈ ክፍያ ለመፈጸም የሚሰለፉት ሰልፍ የሚወስደው ጊዜ ረጅም በመሆኑ ስራቸውን በተቀላጠፈ ሁኔታ እንዳያከናውኑና በመንገድ ላይ የሚያጠፉት ጊዜን እንዲረዝም ከማድረጉ ባለፈ ምግብና ተያያዥ ወጪያቸው እንዲጨምር ምክንያት ስለመሆኑ ቅሬታቸውን ተናግረዋል። ስራው በባህሪው ካለው አስቸጋሪነት ባለፈ በተደጋጋሚ የሚገጥማቸውን ተግዳሮቶች ኑሯቸውን እንዳከበዱ የሚናገሩት አሽከርካሪዎቹ መንግስት መፍትሄ እንዲያበጅላቸው ጠይቀዋል። የኢትዮጵያ ከባድ መኪና አሽከርካሪዎች ማህበር ፕሬዝዳንት አቶ ሰለሞን ዘውዱ ተሽከርካሪዎቹ የሚያጓጉዙት የግንባታ ዕቃዎች፣ መድኃኒት፣ አልባሳት፣ ምግብ፣ የመኪና መለዋወጫዎችና ሌሎችም ለኢኮኖሚ ትልቅ አበርክቶ ያላቸውን ግብዓቶች እንደሆነ ይናገራሉ። አሽከርካሪዎቹ የመንግስትና የሕዝብ ሀብትን ለተጠቃሚ ለማድረስ በሚያደርጉት ጥረት በየከተሞቹ የኮቴ ክፍያ መጠየቃቸው ተገቢ አለመሆኑን ለሚመለከታቸው የገቢዎች እንዲሁም የትራንስፖርትና ሎጂስቲክስ ሚኒስቴር ኃላፊዎች አሳውቀን ለክልሎቹ ችግሮቹን እንዲቀርፉ ተቋማቱ ለክልሎቹ ደብዳቤዎችን ቢጽፉም ችግሮቹ ተባብሰው መቀጠላቸውን ተናግረዋል። በአሁኑ ወቅት ከ10 ባላነሰ ከተሞች የኮቴ ክፍያ እንደሚጠየቅ የሚያነሱት የማህበሩ ፕሬዝዳንት ከጅቡቲ አዲስ አበባ ባሉ 30 እና ከዛ በላይ ከተሞች ይህ አሰራር የሚስፋፋ ከሆነ ዘርፉን የሚጎዳ እንደሆነ ይናገራሉ። ሾፌሮቹና ማህበሮቹ ያነሱትን ቅሬታ እንዲሁም ስለ ሕጋዊነቱ ከኦሮሚያ ክልል ገቢዎች ቢሮ ምላሽ ለማግኘት የተደረገውን ጥረት አልተሳካም።
ቦይንግ አውሮፕላን ከዚህ ቀደም በበረራ ላይ የሞተር ሽፋንና መስኮት መገንጠል አደጋዎች አጋጥመውት ነበር። ንብረትነቱ የዩናይትድ ኤርላይንስ ቦይንግ 757-200 አውሮፕላን ልክ እንደተነሳ ለማረፍ ወሳኝ የሆነው ጎማው አየር ላይ እንደወደቀበት ተነግሯል። አውሮፕላኑ በትናንትናው ዕለት ከአሜሪካዋ ሎስ አንጀለስ በተነሳበት ወቅት ጎማው ተገንጥሎ መውደቁን ነው ዩናይትድ ኤርላይንስ ያስታወቀው።
በረራ ቁጥሩ ዩናይትድ 1001 የሆነው ቦይንግ 757-200 አውሮፕላን ያለምንም ችግር ዴንቨር በሰላም ማረፉን ነው አየር መንገዱ ያስታወቀው። የዩናይትድ ኤርላይንስ በአደጋው ዙሪያ በሰጠው ማብራሪያ የአደጋውን መንስኤ እየመረመርን ነው ብሏል። በአውሮፕላኑ ላይም ሆነ በመሬት ላይ የደረሰ ጉዳት አለመኖሩንም አየር መንገዱ አስታውቋል። ቦይንግ ኩባንያ በጉዳዩ ላይ በኢሜይል በሰጠው ምላሽ የቦይንግ 757 አውሮፕላን ምርትን በፈረንጆቹ 2004 ላይ እንዳቆመ አስታውቋል። ባሳለፍነው መጋቢት ወር ላይ ቦይንግ 777-200 ጄት አውሮፕላን ከአሜሪካዋ ሳን ፍራንሲስኮ ከተነሳ በኋላ አየር ላይ ጎማ መውደቅ አደጋ እንዳጋጠመው ይታወሳል። በተጨማሪም ቦይንግ አውሮፕላን ከዚህ ቀደም በበረራ ላይ የሞተር ሽፋንና መስኮት መገንጠል አደጋዎች አጋጥሞት እንደነበርም አይዘነጋም። ከዚህ ጊዜ በኋላ በተደጋጋሚ የምርት ጥራት ችግር የተከሰተ ሲሆን የአሜሪካ አቪዬሽን አስተዳደር በኩባንያው ላይ የቴክኒክ ጥራት ምርመራዎችን አድርጓል። ኩባንያው በቦይንግ 737 ማክስ 9 አውሮፕላን ምርቶች ላይ ካከናወናቸው 89 የጥራት ምርመራዎች 33 ጉድለት እንደተገኘበት መግለጹንም አስታውሷል። ይህ አውሮፕላን በተለይም የኤሮ ሲስተሙ ሲፈተሽ የጥራት ደረጃውን ያላሟላ ከ13.6ቱ ብቻ አልፏል ተብሏል። የኩባንያ የቴክኒክ ባለሙያዎች ስለ 737 ማክስ 9 አውሮፕላን በቂ እውቀት እንዳላቸው በተደረገው ምርመራ የሚገባውን ያህል ያውቃሉ የሚለውን ኩባንያው ለማስረዳት አልቻለም።
ትራምፕ በድጋሚ ቢመረጡ ምን ሊያደርጉ እንደሚችሉ መገመት አይቻልም ሲሉ ዘለንስኪ ተናገሩ። የዩክሬኑ ፕሬዝዳንት ቭላዲሚር ዘለንስኪ ዶናልድ ትራምፕ በመጪው ህዳር በድጋሚ ፕሬዝዳንት ሆነው ቢመረጡ ምን ሊያደርጉ እንደሚችሉ መገመት እንደማይቻል ተናግረዋል። የዓለም መሪዎች በዚህ ሳምንት ለሚካሄደው የኔቶ ስብሰባ በዋሽንግተን እየተሰበሰቡ ባሉበት ወቅት ዘለንስኪ ትራምፕ አሜሪካን የ75 ዓመት ዕድሜ ካለው የኔቶ ጥምረት እንደማያስወጡና ዩክሬን ሩሲያን ለመከላከል ለምታደርገው ውጊያ የአሜሪካን ድጋፍ እንደሚያስቀጥሉ ተስፋ እንዳላቸው ተናግረዋል። ትራምፕን በደንብ አላውቀውም ያሉት ዘለንስኪ ሩሲያ በዩክሬን ላይ ልዩ ያለችውን ዘመቻ ከመጀመሯ ከፈረንጆቹ የካቲት 2022 በፊት በፕሬዝደንትነታቸው ዘመን ጥሩ ውይይት አድርገው እንደነበር አክለው ገልጸዋል። ትራምፕ የአሜሪካ ፕሬዝዳንት ከሆነ ምን ሊሰራ እንደሚችል ልነግራችሁ አልችልም፣ አላውቅም። ሪፐብሊካንን በመወከል ተስፈኛ ፕሬዝዳንት የሆኑት ትራምፕ አሜሪካ ለዩክሬን የምታደርገውን ወታደራዊ ድጋፍ በዝቷል ሲሉ በተደጋጋሚ ትችት አቅርበዋል። የአሜሪካ የተወካዮች ምክር ቤት ለዩክሬን የ60 ቢሊዮን ዶላር ወታደራዊ እርዳታ ማጽደቁ ይታወሳል። ሁለት የትራምፕ የብሔራዊ ደህንነት አማካሪዎች ዩክሬን ከሩሲያ ጋር በመነጋገር ጦርነቱ እንዲቆም ካላደረገች አሜሪካ ለዩክሬን የምታደርገውን ድጋፍ እንድታቆም የሚያደርግ እቅድ አቅርበዋል። ትራምፕ ዘለንስኪ ጋር ያደረጉት ንግግር በ2019 በፕሬዝደንትነት ዘመናቸው በአሜሪካ ተወካዮች ምክር ቤት እንዲታገዱ ጥያቄ አስነስቶባቸው ነበር። በወቅቱ ትራምፕ በጆ ባይደን ላይ በሚያደርጉት የስም ማጥፋት ዘመቻ ዘለንስኪ እንዲረዷቸው ጫና አሳድረውባቸዋል የሚል ክስ ቀርቦባቸው ነበር። ነገር ግን በ2020 ሴኔቱ ትራምፕን ነጻ አድርጓቸዋል። ትራምፕ የኔቶ አባል ሆኖ በቂ መዋጮ በማያዋጣ ሀገር ላይ ሩሲያ የፈለገችውን እርምጃ እንድትወስድ እንደሚያበረታቱ መግለጻቸው አነጋጋሪ ሆኖ አልፏል። የኔቶ መተዳደሪያ ደንብ አንዱ የኔቶ አባል ሲጠቃ ሌላው መርዳት እንዳለበት ያስቀምጣል።
ክቡራትና ክቡራን አድማጮቻችን፣ ከካለ ቲዩብ ወደ እናንተ ሲደርስ የነበረው የሰኔ 4 ቀን 2016 ዓ.ም የዕለቱን ዜናዎች ወደ እናንተ ሳደርስ የቆየሁት እኔ አብርሃም አበበ ነበርኩ።
ይህ የካለ ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካለ ቲዩብ ነው።